ያገኛሉ ወይ? አስተያየት ያላችሁ የቻናል ቤተሰቦች እንዲሁም የግሩፓችን ቤተሰቦች ገባ ገባ እያላችሁ ሀሳባችሁን እንድትሰጡኝ በትህትና ጠይቃችኋለሁ ማለት ነው። እንግዲህ ቆይታ እያደረግን እንቀጥላለን። ምናልባት እንግዲህ በመሀል እረፍት እያደረግኩ እኔም ይሄ የቀጥታ ስርጭት ለማድረግም አዲስ ስለሆንኩ እረፍት እያደረግኩም የድምፅ መቆራረጥም መድከምም ሊኖር ይችላል። ለእሱም ይቅርታ እየጠየኩኝ እንግዲህ አብረን ቆይታ የምናደርግ ይሆናል። አንድ ሰው ብቻ ነው የሚታየኝ፣ ማን እንደሆነ እርግጠኛ ባልሆንም እስኪ ገባ ገባ እያላችሁ share አድርጉት። ሌሎች ሰዎችም መጥተው ሀሳብ አስተያየታቸውን እንዲሰጡን ወይም ደግሞ እንዲያጋሩን ማለት ነው። እዚህ ጋር ያላችሁ ሰዎችም comment መስጫው ቦታ ላይ ወይም ደግሞ የ chat መጻፊያ ቦታው ላይ መልእክታችሁን እንድታስቀምጡልኝ እጠይቃችኋለሁ። ውድ ቤተሰቦቼ አለሁ እንግዲህ አንድ አምስት ሰው ይታየኛል። ድምፄን የምትሰሙ ሁሉ ይህንን የቀጥታ ስርጭት የምትከታተሉ ስለ እያወራን ነው፣ ስለ መምህራን ክብር፣ ስለ መምህራን ጥቅማ ጥቅም፣ በዋናነት ደግሞ አሁን ላይ በሀገራችን እንደ ፕሮግራም ሰጡኝ ምን ይመስላችኋል? የመምህራን ምገባ እንደው ትክክለኛ ስትራቴጂ ነው ብላችሁ ታምናላችሁ ወይ ወይስ ታስባላችሁ ወይ? የእናንተን ሀሳብ መስማት ስለምፈልግ ማለት ነው። ትክክል ነው የምትሉም ሀሳባችሁን ማስቀመጥ ትችላላችሁ። አይ የምትሉም ደግሞ ምን አይነት መንገዶችን መቀየስ ይቻላል፣ ምን አይነት ስትራቴጂዎችን ብንጠቀም የተሻለ ይሆናል የሚለውንም አንድ ላይ አብራችሁ እንድታነሱ ቤቱ ክፍት ነው። ገባ ገባ ማለት ይቻላል። ከኔ ጋርም guest ላይ ገብታችሁ ሀሳብ ማንሸራሸር፣ ሀሳብ ማጋራት ይቻላል እና እንግዲህ አብረን ቆይታ እንድናደርግ በድጋሚ የምጋብዛችሁ ነው የሚሆነው።